ዓለማችን እየተጎዳች ያለችው በመጥፎ ሰዎች ክፋት ሳይሆን በጥሩ ሰዎች ዝምታ ነው። ሰላም ጤና ይስጥልን። የተወደዳችሁ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? የዛሬ መርሃ ግብራችንን ጀምረናል። እንግዲህ የዛሬ መርሃ ግብራችን ትኩረቱን የሚያደርገው በአንድ ሰሞናዊ የሆነ አንገብጋቢ ጉዳይ ስለሆነው በመዲናችን አዲስ አበባ ስላለው ሐውልት በይፈርሳል አይፈርስም ውዝግብ ውስጥና የይፍረስ ፊርማ እየተሰበሰበም እንደሆነ በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያን በጉዳዩ ስለሚሳተፉበት አንድ ሐውልት ልናሳወቃችሁ ወደናል። ይህንን ጉዳይ በበላይነት የያዘው እንግዲህ መምህርና ጋዜጠኛ አብይ ይልማ ነው። እንግዲህ እሱ ይህ ወንድማችን ቀደም ካሉት ዓመታት ጀምሮ እጅግ ለኢትዮጵያ ቅን ከሚያስቡ ወጣቶች ላይ ከሚሰሩና ድብቅ አጀንዳዎችን ከሀገር ውስጥ እስከ ውጭ ያሉ ግለሰቦችን፣ ድርጅቶችና ተቋማት ማህበራትንም ሲያጋልጥ የቆየ ወንድማችን ነው። አሁን እንግዲህ ለትውልድ የማይበጁ ድብቅ ዓላማ ያላቸው ጣዖቶችና ሐውልቶች በሀገራችን በየአደባባዩ ተተክለዋል። የእነዚህን ሐውልቶች ሚስጥር ደግሞ ወጣቶች ምልክቶችን እንዲለማመዷቸው ሆን ተብሎ የተደረገ ነው ሲል በመረጃና በማስረጃ እያሳየ ይፍረስልን እያለ እየጠየቀ ነው። እንግዲህ ከነዚህም መካከል ለዛሬ መቆያችን የሚሆነው የዘንዶ ሐውልት ነው። ይሄ ሐውልት ወይም ደግሞ ጣዖት በቦሌ አትላስ ዝቅ ብሎ በአውሮፓ ህብረት የተሰራ ነው ማለት ነው። እንግዲህ ውድ ቤተሰቦቻችን ይሄ አውሮፓ ህብረት ያሰራው ሐውልት ብቻ ሳይሆን ደግሞ ሌላም ቦታ የፋኒክ ሐውልት የሚባል አለ፣ የአሜሪካ ኤምባሲ ያሰራው ማለት ነው። እነዚህ ግን ሁለቱም ሐውልቶች ማለት ነው በዋሽንግተን ከተማ ውስጥ አሉ። እነዚህ ሁለቱም ሐውልቶች በተመሳሳይ ቁመታቸው 666 ሜትር ርዝመት ያለው፣ ወደ ታች የተቀበረውም 666 ኢንች ርዝመት ወደ ታች ያለው በ666 ቁጥር ላይ መሰረት ተደርጎ የተሰራ ሐውልት ነው። አሜሪካም ያለው በተመሳሳይ ኢትዮጵያ ውስጥም ያለው ማለት ነው። ስፋቱም ጎኑ በ666 ቁጥር ላይ የተሰራ ነው። እዚህ የዘንዶ ሐውልት ላይ የተቀመጠው ሚስጥር ደግሞ ጽሁፉ እንደዚህ ይላል። ይሄ ቅርጽ በኢትዮጵያ የሚገኙ የዱር እንስሳትን በማሰብ አባ ጨጓሬንና ሌሎችንም ብርቅዬ ዝርያዎችን ምስል ያሳያል የሚል ጽሁፍ አለው። ሐውልቱ ላይ ያለው ጽሁፍ ማለት ነው። ይሄ ከላይ ያነበብንላችሁ በዚያ ወቅታዊ ስነ ጥበብ ማዕከል ኃላፊ በሆኑት በመስከረም አሰግድ ተቀነባብሮ በአርቲስት ኤልያስ ስሜ ተነድፎ ተሰራ ይላል። እንግዲህ ስራው የተጀመረው በሚያዝያ 28 1998 ዓመተ ምህረት ሲሆን ይኸውም ቅርስ ዛሬ መስከረም 21 1999 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ማለት ነው። በአውሮፓ ኮሚሽን ፕሬዝዳንት በክቡር ሆሴ ማኑኤል ባሮሶ እና በውጭ ጉዳይ ሚኒስትር በክቡር አቶ ስዩም መስፍን፣ የባህል ሚኒስትር ክቡር አቶ መሐመድ ድሪር፣ በወቅቱ የአዲስ አበባ ከንቲባ የነበሩት ደግሞ አቶ ብርሃኑ ደሬሳ፣ የአውሮፓ ኮሚሽን ልዑክ በኢትዮጵያ ኃላፊ የነበሩ ሚስተር ቲን ክላርክ በተገኙበት ተመርቋል ይላል ጽሁፉ። ሐውልቱ ላይ ያለው ጽሁፍ ምናልባትም እንግዲህ አንብባችሁት ከሆነ ይሄ ማለት እንግዲህ ትልልቅ ባለስልጣናት የተሳተፉበት የሐውልት ምርቃት ነው ማለት ነው። እንግዲህ ጋዜጠኛና መምህር አብይ ይልማ እንደሚለውና እንደሰጠውም ትንታኔ ደግሞ ከዚህ ሐውልት ምርቃት ጀርባ ትልቅና ድብቅ ሚስጥር አለ። ምናልባት ግን ከጥቂቶቹ ሹማምንት በስተቀር ሌሎቹ ድብቁን ተልዕኮ ላያውቁት ይችላሉ ባይ ነው። ነገር ግን የአውሮፓ ህብረትና አቶ ስዩም መስፍን እውቅና አላቸው። የተመረቀውም እንግዲህ በ1999 በሚሊኒየም ዋዜማ ነው ይህ ሐውልት የተመረቀው ማለት ነው። ከዛ ጊዜ ጀምሮ የኢትዮጵያ ፖለቲካ በዚህ መንፈስ ቃል ኪዳን ታስሮ ኢትዮጵያውያንን ዋጋ እያስከፈለ ቆይቷል። እንግዲህ አሁን ከጠቀስናቸው ሰዎች ውስጥ ማለት ነው እኚህ ለዚህ ለዘንዶ ጣዖት ስፖንሰር የሆኑት ሰው የአውሮፓ ኮሚሽን ፕሬዚዳንት ክቡር ሆዜ ማኑኤል ባሮስ እንግዲህ profile ኣቸውን ሲታይ መምህር እና ጋዜጠኛ አብይ ይልማም እንዳጋለጠው ማለት ነው አደገኛ የግብረ ሰዶማውያን ማህበር በኢትዮጵያ ውስጥ በማስፋፋት ኢትዮጵያ ውስጥም አደገኛ ስራን እየሰሩ ቆይተው የሄዱ ሰው እንደሆኑ ገልጿል። እንግዲህ እኚህ ሰው ይሄ ብቻ ሳይሆን በርካታ document ያላቸው ሰው ናቸው። እሳቸውን በተመለከተ ግን ሰፋ ያለ ፕሮግራም በቀጣይም እንደሚሰራ ቃል ገብቷል ማለት ነው። ውድ ቤተሰቦቻችን፣ በርካታ ምልክቶች በሀገራችን አሉ። ምልክቶች፣ ሐውልቶች፣ ጣዖቶች ማለት ነው። እያወቅንም ሳናውቅም የምናያቸው፣ የተለማመድናቸው፣ ምንም ማለት አይደሉም የምንላቸው ነገሮችን በጣም ቀለል አድርገን የምናያቸው ነገሮች አሉ። እነሱ ግን በጣም ስር እየሰደዱ ዛሬ ላይ ዋጋ እያስከፈሉን ነው ያሉት ማለት ነው። አሁን ግን የማህበረሰቡ የሁላችንም ንቃተ ህሊና በደንብ በመዳበሩ፣ መብታችንንም በማወቃችን መሆን ያለበትና የሌለበትን መወሰን የኢትዮጵያውያን ብቻ በመሆኑ ሐውልቱ እጅግ ትውልድን አምካኝ እንደሆነ በደንብ በማስረጃና በመረጃ በመቀመጡ ሐውልቱ እንዲፈርስ የውጭና የሀገር ውስጥ ኢትዮጵያውያን ፊርማ እየተሰባሰበ ነው። እንግዲህ በአረንጓዴ ልማት ላይ በርካታ ተሞክሮ እንዳላቸው የሚነገርላቸው የዞማ ቤተ መዘክር መስራችና ዳይሬክተር የሆኑት ወይዘሮ መስከረም አሰግድ እንግዲህ ስለ ሰሞኑ የዘንዶ ሐውልት ውዝግብና የማህበራዊ ሚዲያ ፍጥጫ ተጠይቀው በአሃዱ 94.3 ላይ በሰጡት ቃለ መጠይቅ ከቦሌ ሐውልት ጋር በተያያዘ የእሳቸውም ስም ስለሚነሳ ለምንድን ነው የእርሱ ስም የሚነሳው የሚል ጥያቄ ተጠይቀዋል። አይፈርስም ከሚሉት አካል ያሉት ማለት ናቸው። እንግዲህ አስተዋጽኦ አላቸው እዚህ ሐውልት ላይ። እንግዲህ ወይዘሮ መስከረም አሰግድ በሰጡት ምላሽ የሚሉት ይህንን ሐውልት የመሰረቱት ብቻቸውን እንዳልሆነና ከታዋቂው አርቲስት ኤልያስ ስሜ ከሚባል ሰው ጋር እንደሆነ ገልጸዋል። ዞማ ቤተዘክርንም ሆነ ሐውልቱን የመሰረቱት ሁለት ሆነው እንደሆነ ቃለመጠይቁ ላይ ተናግረዋል። ሐውልቱ ለውጥን የሚያሳይና ለውጥን የሚሰብክ እንደሆነ ገልጸዋል። ይሄ ሐውልት በፈረንጆቹ በ2016፣ በኢትዮጵያ አቆጣጠር ደግሞ ከላይ እንደገለጽነው 1998 ተመስርቷል። በ1999 ነው የተመረቀው። ሐውልቱ የተሰራው ከተሰራው ሐውልት መካከልም እንቁራሪት እንዳለ፣ እንቁራሪት ደግሞ ተአምራዊ ፍጥረት እንደሆነ፣ ውሃ ውስጥም በየብስም እንደሚኖር፣ ሁለቱንም አጣምሮ የሚኖር እንስሳ እንደሆነ፣ ሐውልቱም በተጨማሪም አዞ እንዳለው፣ አዞ ደግሞ ኃይለኛ ከመሆን አልፎ የተለዩ ፍጥረታት እንደሆኑ ወይዘሮ መስከረም ተናግረዋል። በቃለ መጠይቁ ላይ ማለት ነው። እንግዲህ አዞዎች ግን ይሄንን ታሪካቸውን እንስሶቹንም የሚያወራላቸውም የሚያቅላቸውም እንደሌለ አጽንኦት ሰጥተው ተናግረዋል። ሌላው ሐውልቱ ላይ ጃርት አለ። ልብ ብላችሁ ከሆነ ጃርት ከተናደደም ከተደሰተም እሾኩ ይነሳል ሲሉ ተናግረዋል። ስለዚህ ይሄ ለእኛ ሊጠቅም እንጂ ሊጎዳ አይችልም ብለውናል። በተጨማሪ ደግሞ ኤሊ አለች እንግዲህ እዛ ዘንዶ ላይ ማለት ነው። እሳቸው እንደሚሉት ከሆነ ደግሞ አሁን መምህር እና ጋዜጠኛ አብይ ይልማ ዘንዶ ነው ያለውን እሳቸው አባ ጨጓሬ ነው እንጂ ዘንዶ አይደለም ብለዋል። እንግዲህ ውድ ቤተሰቦቻችን፣ በተለይም ደግሞ አዲስ አበባ ያላችሁ ወይም ደግሞ በአጋጣሚ የማየት እድሉ የገጠማችሁ ቦሌ አትላስ ዝቅ ብሎ ከአውሮፓ ህብረት ፊት ለፊት ያለው ሐውልት ነው። ምን እንደሆነ ፍርዱን እናንተም አይታችሁ መናገር ትችላላችሁ። የሆነ ሆኖ ወይዘሮ መስከረም እንዳሉት አባ ጨጓሬው ላይ ቢራቢሮ አለ፣ ቅንቡርስ አለ። ሐውልቱ አባ ጨጓሬ ያደረግንበት ምክንያት በመጀመሪያ ወደ ቢራቢሮ ይለወጣል አባ ጨጓሬ። አባ ጨጓሬ ቅንቡርስ ውስጥ ቁጭ ይላል፣ 40 ቀንም ይቀመጣል። ይሄንን ሁሉ ተአምር ይሰራል አባ ጨጓሬ። ስለዚህ ስለ አባ ጨጓሬ ሰፋ ያለ ትንተና መስጠት ይቻላል ይላሉ። እንደሳቸው አባባል ሐውልቱን ማህበረሰቡ አልተረዳውም። ሐውልቱ በጥቅሉ የሚያሳየው ከአንዱ ህይወት ወደ ሌላ ህይወት መለወጥን የሚያሳየን ምልክት ነው ይላሉ። በመጨረሻም እንግዲህ ወይዘሮ መስከረም በምሬት የተናገሩት ነገር እዛ ቦታ ላይ የተሰራው ሐውልት ዘንዶ ሳይሆን አባ ጨጓሬ ነው። ይሄ ሐውልት የተሰራበት ምክንያት የእናትና የአባታችን ሀገር ስለሆነ ሰላም ፍለጋ ነው። ነገር ግን እዚህ ቦታ ላይ እየተፈጠረ ያለው አንዱ ሲሰራ አንዱ እያፈረሰ ነው። የኔን ስም ብቻ ሳይሆን የሚነካካው ሐውልቱ ሲሰራ በርካታ የሀገርና የውጭ ሚኒስትሮች ተሳትፈውበታል። ሌሎቻችሁ ግን አፍራሾች ሆናችኋል እና እያፈረሳችሁ ነው።
የሚያፈርሱትን ሰዎች ደግሞ ፈርቼ መስራቴን አላቆምም ሲሉ አስረግጠው ተናግረዋል። እንግዲህ ለዚህ ጉዳይ ደግሞ በማስረጃና በመረጃ የተደገፈ ሳይንሳዊ ትንተና ደግሞ ስንመለከት በሐውልቱ ላይ ኤሊ አለች። እሳቸው ያሉትን አሁን ተናግረናል። ኤሊ ማለት ምን ማለት እንደሆነ ከላይም እንደገለጽነው አንዳንዴ ሰዎች እያወቁም ሳያውቁም የሚሰሩት ነገር አለ። አሁን እሳቸው ጥቅሙን ብቻ አይተውትም ሊሆን ይችላል። ጥፋተኛ ናቸው ብለን እየደመደምን አይደለም እዚህ ጋር፣ ምክንያቱም የቱሪስት መስህብ ነው ብለው አስበው ሊሆን ይችላል። ደግሞ ወደ እሳቸውም ብዙ ቱሪስቶች ይመጣሉ። እርግጥ ነው ሀገሪቷ ገቢ ልታገኝ ትችላለች። እዚህ ጋር ግን ሊሰመርበት የሚገባው ነገር ይሄ ሐውልት ለምን ቆመ የሚለው ነገር ነው ጥያቄ መሆን ያለበት ማለት ነው። ሐውልቱ ላይ ኤሊ አለች። ኤሊ ደግሞ ነጮቹ ከነስያሜዋ ምን ብለው እንደሚያስቀምጡት እናያለን። ኤሊ በምድር ላይ ረጅም ዓመት ከ186 ዓመት በላይ ኖራለች ብለው ያስባሉ። ስያሜዋንም ዮናታል ኤሊ ነው የሚሏት፣ ኤሊን ማለት ነው። ግብረ ሰዶም ናት ብለው ያስባሉ። የግብረ ሰዶም አርማ የሆነውን ቀለም በባነር ላይ አሰርተው ቶሮቶይስ የሚባል የግብረ ሰዶማውያን ንቅናቄ አውሮፓውያኑ አላቸው። ጉግል አድርጋችሁ እሱን ማየት ትችላላችሁ። ይህንንም ዋና መለኪያቸው ያደረጉት ኤሊ አካሏ ለፍትወት የማይመች ከመሆኑ የተነሳ በርካታ ምሳሌዎችን እያጣቀሱ ኤሊን ከግብረ ሰዶማውያን ጋር ያመሳስሏታል። ብዙ ጊዜም ይዘው ይወጣሉ እነሱ፣ በተለይም ደግሞ ዓለም አቀፍ የግብረ ሰዶማውያን ንቅናቄ በሚሉት ጊዜ ባነር ላይ የእሷን ስዕል ያደርጉና አርማቸውን ይሄ ባንዲራቸውን ደግሞ የአካሏ ላይ ስለው ነው የሚወጡት፣ ልብ ብላችሁ ከሆነ ማለት ነው። እንግዲህ ሌላው ደግሞ አስገራሚ ጥናት ያገኘነው ምንድን ነው? መጋቢት 28 2016 The Cut የሚል article የመቄዶንያ ኤሊዎች ግብረ ሰዶማዊ ናቸው ሲል አስቀምጧል። ተመራማሪዎቹም እንዳስቀመጡት እንግዲህ ወንዶች ኤሊዎች ሴቶችን ሳያገኙ የደስታቸው መወጫ ብቻ ይፈልጉ ነበረ። ምክንያቱም አእምሯቸው የዝግመተ ለውጥ ባህሪ የለውም ብለው አስቀምጠዋል። እንግዲህ ውድ ቤተሰቦቻችን ይሄ በመሀል አዲስ አበባ ላይ የተቀመጠው ዘንዶ ማለት ነው፣ ዓለምን ጠቅልሎ መግዛት የሚፈልገው መንፈስ በዋናነት ከሚጠቀሟቸውና መሳሪያቸው ከሚያደርጓቸው ሰዎች መካከል እንግዲህ ዋናዎቹ ግብረ ሰዶማውያን ናቸው። ምክንያቱም የጨለማው ማህበረሰብ የሰው ልጅ እንዳይዋለድ የእግዚአብሔርን ረቂቅ ስራ መቃወም ስለሚፈልጉ ነው። ኢትዮጵያችን ደግሞ የአራዊት፣ የእንስሳት፣ የፍጥረታት ችግር የሌለባት ምድር ነች። ነገር ግን ይህንን ዘንዶና እላዩ ላይ ያሉ ፍጥረታትን በመሃል አደባባይ ላይ ያደረጉበት ምክንያት ምንም ጥያቄ የለውም። እኛኑ ለነሱ እርኩሰት ስራ ሊያለማምዱን ስለፈለጉ ነው። በተጨማሪም ደግሞ እንደማናስተውል፣ ልብ እንደማንል፣ ግዴለሽ እንደሆንን ያላቸውን ንቀት ያሳዩበት መንገድ በዘንዶ ሐውልት ላይ ከተጻፈው ነገር በኢትዮጵያ ውስጥ የሚገኙ የዱር እንስሳትን በማሰብ ይህንን የአባ ጨጓሬ ሐውልት ሰርተናል ብለው ጽፈዋል። አባ ጨጓሬ ግን የዱር እንስሳ እንዳልሆነ ሁላችንም የምናውቀው ሀቅ ነው። አባ ጨጓሬ እንስሳ የሚባል አይደለም። ምክንያቱም እንስሳ ተብለው ከእንስሳ የሚመደቡ ትልልቆቹ ናቸው፣ እንደነ አንበሳ አይነቶች ማለት ነው። እና እንግዲህ ይሄ አባ ጨጓሬ የሚባል ነገር ከትንንሽ ፍጥረታት የሚመደብ ነው። እዚሁ አባ ጨጓሬ የተባለው ነገር ላይ እነሱ ናቸው አባ ጨጓሬ ያሉት እነ ወይዘሮ መስከረም እንጂ ይሄ ነገር ዘንዶ ነው፣ ሁላችንም እንደምናየው ማለት ነው። እዚህ ዘንዶ ላይ እንግዲህ ጃርት፣ እነ ኤሊ፣ እንቁራሪት፣ አባ ጨጓሬ፣ ቢራቢሮ እዚህ ሐውልት ላይ ለውክልና አስቀምጠውልናል ማለት ነው። እንግዲህ ልብ ማለት አለብን፣ እነዚህ ሁሉ ፍጥረታት የጨለማው ማህበረሰብ የሚጠቀሟቸው ናቸው። እነዛንም የሚጠቀሙት በብዛት ለጾታ አክራሪዎች፣ ለፌሚኒስቶች፣ በተለይም ደግሞ ሴትነትን አክራሪ ወይም ደግሞ የወንድ ለወንድ ጋብቻን የሚያደርጉ የህብረተሰብ ክፍሎች፣ ለምሳሌ አሁን አዞን ወኪላቸው ያደረጉ ሴቶቹ ናቸው። የፌሚኒስት አክራሪ ጸሐፊ ቫል ፑሉድ የምትባል feminist philosopher የጻፈችው ማለት ነው፣ The Eye of the Crocodile በሚል መጽሐፏ አስፍረዋለች። ከዚያ በኋላ ነው እንግዲህ ሴት አክራሪ ፌሚኒስቶች አዞን ለምልክትነት መጠቀም የጀመሩት ማለት ነው። እንግዲህ እዚህ አደባባይ ላይ አንዱ እኛ ጋር የተሰራው ማለት ነው፣ አዲስ አበባ ውስጥ አዞ አለበት ማለት ነው። አንዱ ደግሞ እንግዲህ ጃርት ነው። የጃርትን ምልክትነት ይዘው ንቅናቄን የሚያካሂዱም እነሱ ናቸው።
Shadow the Hedgehog የሚል ንቅናቄን ያካሂዳሉ። ይሄ ንቅናቄ የሴትም ሆነ የወንድን ጾታ ግብረ ሰዶማዊነትን ማለት ነው ይወክላል። LGBT የሚለው L lesbian ን ነው፣ G gay ነው፣ B የሚለው ደግሞ bisexual ነው፣ T transgender የሚለውን ይወክላሉ። እነዚህ ፊደላት ማለት ነው። የሁለቱንም ጾታ ማህበራት አጠቃሎ የሚይዝ the Hedgehog የሚል ውክልና ያላቸው ማለት ነው። በጃርት የሚወከሉ ናቸው። ይሄ የጃርት ውክልና ዓለም አቀፍ ተቀባይነትን ያገኘና Shadow the Hedgehog የሚል አደገኛ game በዓለም ላይ የተሰራጨና ከፍተኛ ሽያጭንም ያስገኘ ነው ማለት ነው። የጃርቷ ውክልናን የያዘ game ማለት ነው። እንግዲህ የተሰራውም ጃፓንና ኮሪያ ያሉ ግብረ ሰዶማውያን የሰሩት የግብረ ሰዶም game ነው። ይሄ game እንግዲህ ውክልናቸውን በወሰደችው ጃርት የተሰየመ ነው ማለት ነው። ሌላውና የመጨረሻው ከፍተኛ ዓለም አቀፍ ንቅናቄን የሚሰሩበት ከአባ ጨጓሬ እስከ ቢራቢሮ ድረስ የትኛውንም ውክልና ይሻልሃል፣ የቱ ነው የሚሻልህ ብለው መርጠው ነው የሚጠቀሙት። ወይዘሮ መስከረም ያስቀመጡትን ከላይ እንደነገርናችሁ አባ ጨጓሬ ቢራቢሮ ይሆናል፣ በቆምቦርስ ውስጥ ይቀመጣል ብለው ትንተናን ሰጥተዋል። አሃዱ ላይ በሰጡት ቃለ መጠይቅ ማለት ነው። እንግዲህ እሳቸው የተናገሩት እውነቱን ነው። በእርግጥ ነው አባ ጨጓሬ ቢራቢሮ ይሆናል ያሉት የሰጡትም ትንተና ውሸት የለበትም። ግን ይህንን ነገር የሚጠቀሙበት የጨለማው ማህበረሰብ ግን በተለይም ደግሞ ቢራቢሮን በከባዱ ግብረ ሰዶማውያን ሁሉም በሚባል ደረጃ ውክልናቸው ያደርጓታል ማለት ነው፣ ይነቀሱታል። እንደውም አስታውሳችሁ ከሆነ ውድ ቤተሰቦቻችን በባለፈው ቪዲዮ ስለ Lil Nas X ስለተባለው ጥቁር Black American ስለሆነ ግብረ ሰዶማዊ ወጣት ሰርተንላችሁ ነበረ። በሰራው የቪዲዮ ክሊፕ ላይ አርግዞ የታየው ማለት ነው። ይሄ ማለት በጣም አደገኛ ወጣት፣ እጅግ በጣም ግብረ ሰዶምን ካስፋፉ ሰዎች አንዱና ግንባር ቀደሙ ነው ማለት ነው። እሱም የቢራቢሮን ምልክት ተጠቃሚ ነው። በአንገቱ አካባቢም የተነቀሰው ይመስለኛል እንትኑ ላይ ምስሉ ላይ እንደሚታየው። ይሄ እንግዲህ እጅግ አደገኛ የሆነ ከባድ መንፈስን ወደ ሀገራችን እያስገቡ ካሉ እጅግ ቆይተዋል። አሁን ግን ትውልዱ ነቅቷል፣ ለምን ማለት ጀምሯል። አሁንም እነዚህን ሐውልቶች በየሀገራቱ በተለይም ደግሞ የእግዚአብሔር መንፈስ ያለባትን ቅድስት ሀገራችንን ለማርከስ በባለስልጣናት፣ በታዋቂና በተጽዕኖ ፈጣሪ ሰዎች በማህበራዊ ሚዲያ ላይ ራሳቸውን በመደበቅ ቀስ በቀስ እያለማመዱን ነው። ድምፅ አልባ ጦርነትን እያካሄዱብን ነው። እኛ ደግሞ እንዴት፣ ለምን ማለት፣ እምቢ ማለትን መለማመድና ማዳበር አለብን። ምን ችግር አለው ማለትና አለማስተዋል ዋጋ እያስከፈለን ነውና። ውድ ቤተሰቦቻችን፣ ይህንን መረጃ ከመምህርና ጋዜጠኛ አብይ ይልማን ያገኘ ነው። እናንተ እንግዲህ ከመርሃ ግብራችን የሚጠቅማችሁን መርጣችሁ ውሰዱ። ሀሳብ አስተያየት፣ like ና share በማድረግ አብሮነታችሁ አይለየን። በሌላ መርሃ ግብር እስከምንገናኝ ድረስ በቸር ቆዩ።